አሀ፣ አንቺ ታዲያ ከፍቅር ላይ መግባት አልከበደሽም ወይስ አስረሳዋለሁ ብለሽ አስበሽ ነው?
በጭራሽ። ያው አንቺ ጥለሽው ስለሄድሽ ስለማትመጪ
ምን አሳውቅሽ እንደማልመጣ
እንጂ ብትጋቡ አብራችሁ ብትኖሩ እውነት ምንም እንትን የሌለው እኔ እውነት ጌታ እልሻለሁ በጣም ነው ደስተኛ መሆኑ።
እንዴት ነው ማለት ደስተኛ አትወጂውም ታዲያ? ማለት እንዴት ነው አሁን እዛ ላይ እንዳየሁት ራሴን አጠፋለሁ ምናምን።
መውደድና ራስ ወዳድነትን ብዙ ዋጋ ያስከፍላል። ገባሽ?
አይደለም። አሁን አንቺ እሱን ማንኛውም ሴት የምትወደውን ሰው አሳልፋ ለሌላ ሰው አትሰጥም። አንቺ ያን እንዴት ልትሆኝ ይችላል?
ልጅ አለው የልጆች አባት ነው።
እኮ። ልጅ ቢኖረው ልጆቹን እየሄደ አይቶ መኖር ይችላል።
ያለ እናትና ያለ አባት ማደግ የሚያስከፍለውን ዋጋ በህይወት እኔ ምስክር ስለሆንኩ
እና አንቺ ያ ነገር እንዲፈጠር ስላልፈለግሽ ነው።
በጭራሽ። ብቻውን አይኖር ዘንድ ከኔ ጋር እንዲኖር ስለፈቀድሽ እና በዚህ positively ስላወራሽኝ እንጂ ልጆች ከአባታቸው ተለይተው በፍጹም ማደግ የለባቸው።
እሺ ቆይ አሁን
አንቺ ሴት ነሽና እናት ብቻ ነው መሆን የምትችይው። የአባትነትን ቦታ በፍጹም ልተኪ አትችይም።
እኮ እሱ እኮ ችግር የለውም። ውጭ በግዴታ አንድ ላይ መኖር የለብንም።
ልጅ ለማሳደግ እኔ ይህን በፍጹም አልደግፍም።
ለምን? እንደዛ ከሆነ እንዴት አግባኝ ብለሽ ራሴን አጠፋለሁ ታያለሽ? እሺ በይ፣ እሱ በይ ብሎሽ ነው።
አንቺ ሄድሻ አሁን ራሱ እኮ ብትታረቁ ማለት በዚህ ወይ እኔ በጣም ደስተኛ ነኝ
እሱ በይ ብሎሽ ነው። እኮ። አይ አንቺን ደስታ ተይውና እሱ በይ ብሎሽ ነው። አሁን አንቺ አትወጂውም አትፈልጊውም?
ኧረ ስሚ ነንቆሪና ቦ አትፈትኝኛ።
አይደለም እንዴ? እኔ እኮ ያገኘሁሽ ምንም እኔና አንቺ ምንም እንትን የለንም እኮ፣ አላቅሽም፣ አታውቂኝም አይደለ? ጠላት አይደለንም፣ አንተዋወቅም። ከዚህ በፊት እንተዋወቃለን አንተዋወቅም። አሁን የምጠይቅሽ እኔ ስለሰራሽውና ራስሽ ባወራሽው ነገር ነው በነገራችን ላይ እየጠየኩሽ ያለሁት አይደለ? እንጂ እኔ ፈጥሬ እያወራሁ አይደለም። ስለዚህ አሁን አንቺ እንደዛ ስትይ የነበረው በይ ብሎሽ ነው ወይስ አይደለም? አንቺ ደግሞ እሱ ይፈልገኛል ግን እንድታወቅ አልፈልግም ማለት እንድታወቅ ያልፈለገው ማለት እንደዚህ በ normal እንደ ፍቅረኛ ሆናችሁ እንድትኖሩ ነው ወይስ እንዴት ነው እሱ የፈለገው?
ያው ከአንቺ ጋር ያለው ነገር ከተቆረጠ ምናምን በኋላ ያው ተጋብታ እንደምንኖር ነው።
እስከዛ ድረስስ?
እስከዛማ በቃ ያው እንደምታየው የአንቺ መመለስ በጣም እየፈለገ ነው የአንቺ መመለስ
እኮ። አንቺ እሱ እፈልግሻለሁ ካለሽ እስከ መቼ ነው እንድትጠብቂ የፈለገው?
የአንቺ መመለስ በቃ ትልቁ አጀንዳ የአንቺ መመለስ፣ የአንቺ መምጣት። እኔ ዛሬ እንኳን በዚህ ልክ እዚህ ጋር መገናኘታችን ምን ያክል ለእኔ ዋጋ እንዳለው አታውቂም።
እሺ ለምን አልነገርሽውም ለሰይድ? አሁን እኔ እመጣለሁ ብዬ ስነግርሽ ለምን ይዘሽው አልመጣሽም? እንድንታረቅ
አስጠነቀቅሽኛ። በዛ መልእክት ላይ ምን አልሽኝ? ቤዚ እውነት ለእኔ ክብር ካለሽ እኔ የተናገርሽውንም ነገር በጥፋት አላየሁብሽም ብለሽ እንዳወራሽኝ ሰይድንም ቢሆን ይዘሽው እንዳትመጪ ከማንንም ጋር እንዳትመጪ ስትይኝ፣ እንደውም አንቺ ነሽ ይኸው ባለባጃጆች ውስጥ ሰው ይኖር አይኖር አላውቅም፣ ከአንቺ ጋር ግን ባጃጅ ውስጥ ሰው አለ። እኔ ግን ብቻዬን ነው እየጠበኩሽ ያለሁት። ለምን ለቃልሽ
ብቻሽን መሆንና ለመሆንሽ?
እኔ እንግዲህ የምናገረው ማመን አለማመን የባለቤቱ ነው። ሰውን ውደድ እንጂ መን ደግሞ ተብሎ አልተጻፈም። ስለዚህ ባታምኝኝም
ታዲያ እኔን ወደሽኝ ነው እኮ፣ እኔን ወደሽኝ ነው ታዲያ። መቼም ወደሽኝ አይደለም ስትመጪው። ሰው ሳይታወቅ እንዴት ይዋደዳል? አንድ ሰው እኮ የሚዋደደው ተዋውቆ ታይቶ ሰው በመሆኑ ብቻ ማንኛውም ሰው ትወጃለሽ እኮ።
ሰው በመሆኑ።
ልጠይው አትችይም። ጠላትሽ አይደለም። እኔም እኮ፣ ጠላትሽ አይደለሁም።
ሰውን የሚጠላ ነፍሰ ገዳይ ነው
እኔም የአባትሽ ነፍሰ ገዳይ ወይ ደግሞ የቤተሰብሽ ነፍሰ ገዳይ አይደለሁም አይደል? አንቺም ልክ እንደዚህ የኔ ቤተሰብ ነፍሰ ገዳይ አይደለሽም። ስለዚህ ልትጠይኝ አትችይም።
ልክ ነሽ።
ግን እወድሻለሁ ማለት ደግሞ በጣም ከባድ ነው።
ሰውን ውደድ እንጂ አትመን ስልሽ አንቺ
እኔ ልታምኚኝም ልትጠይኝም አትችይም። በእኔ አሁን እኔ ለምሳሌ አንቺን ላምንሽም ልጠላሽም አልችልም። የማላምንሽ ምክንያት አላቅሽም፣ የማልወድሽም ምክንያት አላቅሽም። ግን አልጠላሽም፣ አልጠላሽም። ለምን ጠላሻለሁ?
እንድትወጂኝም አላስገድድም። ግን ለኔ ያለሽ positive
ጥላቻ የለኝም። እኔ ጥላቻ የለኝም። ጥላቻ ማለት ማየት ራሱ አለመፈለግ፣ አንድ ሰው በጣም መጥላት። የምጠላበት ምንም አይነት ምክንያት የለኝም። አንድ ሰው ከመሬት ተነስቶ አይጠላም። ግን እኔ አሁን አንቺ እኔ ማለት አሁን ስለ ሰይድ እኔ በዚህ እንዳመጣሁሽ ስለ እሱ አንድ ነገር ልነግርሽ ነው አይደለ? ስለዚህ አንቺ ይህን ነገር እንድነግርሽ ሰይድ ስለ አንቺ ምን አይነት አመለካከት አለው? ይወድሻል ወይ አይወድሽም ወይ የሚለውን ነገር ግልጽ አድርገሽ አልነገርሽኝም። ለሰይድ ግልጽ አድርጊልኝ።
አዎ ሰይድማ ለኔ ጥሩ አመለካከት አለው።
ጥሩ አመለካከት ሳይሆን ይወደኛል ወይስ አይወደኝም፣ እዛ ላይ አሁን እንደማይወድሽ ነው እያወራ ያለው። እሱ ነገር ግልጽ አድርጊልኝ።
እሱን ደግሞ ታረቁና ከሱ በደንብ
እንዴ ከኔና ከሱ ውጪ አታስመስል። እኔ የሚያስመስል ሰው አልወድም። በጣም የምጠላው ነገር የሚያስመስል ሰው ነው። አሁን አንቺ ሰይድን ራሴን አጠፋለሁ እያልሽ እንደዛ እየሆንሽለት ምን ማለት ነው ታረቁ ማለት? አሁን ፈልገሽ ነው ወይስ ደግሞ አንቺ ቆይ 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 አሁን የገባኝ እንዳንቺ አወራር ታውቂያለሽ፣ ምናልባት ከሌሎች ሴቶች ለመለየት ፈልገሽ ነው ሌሎች ሴቶች ለመለየት ፈልገሽ ነው።
ምክንያቱም
ለመለየት ፈልገሽ ስልሽ አሁን ሌሎች ሴቶች እኔን ስለማይወዱ፣ እኔን ስለማይፈልጉኝ አንቺ በዚሁ አጋጣሚ እኔን እና ልጆቹን የፈለግሽ መስለሽ፣ ለማስታረቅ የገባሽ መስለሽ በዛው ፍቅር ውስጥ ልትገቢ ነው። እንደዛ አስመሰለብሽ።
አስመሰለብኝ።